ቤት ሄደችና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
አዎ፣ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል
ሰሙዬ፣ ምናልባት ከይቅርታ ጋር እኔ ምን መሰለ፣ ባለፈውም ስጠይቀው ያው እሷ መታ defense የማታደርገው ወይ እሷ የማትከላከለውን ጥያቄ እኔ እሱ መመለስ የሚችለውን እና እሱ ላይ ያለኝን ጥያቄ አሁን እንዴት ይሄ አሁን የጠየቀው ጥያቄ መሰረታዊ ጥያቄ ነው። ያው ሌላ ነገር ቢኖር ነው እንጂ ይቅርታ እየተጠየቅ ለምንድን ነው የሚለው እሱ መሰረታዊ ጥያቄ ስለሆነ ነው ያነሳው። ለምን እኔ አሁን እንዲህ አይነት deep የሆነ ነገር ካለ ይሄ መሰረታዊ ነገር ነው። እሷን መመለስ ያለባት፣ መከላከል ያለባት አይ ይሄ አይደለም ነው። ምክንያቱም እነዚህ ልጆች ትናንትና እዛ ጋ ተንበርክካም እሱም በተቀመጠበት ይቅርታ ተባብለው የዘጉት case ስለነበረ ያ ነው። እኔ ግን ምንድነው ጥያቄ የነበረ ለሱ፣ እሷ አልጠየቀችኝም ወይም ሽማግሌ መታ ሽማግሌ በኢትዮጵያ ባህል by the way ብዙ ጊዜ ሴት ልጅ ሽማግሌ አትልክም። ከቤት ብትወጣ ወንድ ልጅ ነው ተመለሽ ብሎም ሽማግሌ የሚልከው አስታራቂም የሚልከው። ምክንያቱም ይሄ እንደ ባህላችንም እንዳለንም ነገር እሳቤ ማለት ነው። እሱን ሀብትሽ እንደው ስሜታዊም ሆነ ቢሆን በነገሩም ተናደህም ቢሆን ብዙዎቻችን ጋር ተጣልተን እናውቃለን። ይሄን ጥያቄ የምጠይቅ ያንተ ስለሆነ ነው። አሁን የራማን ጥያቄ እንዲያርጋለች እንዲህ ብላለች ብትለኝ ስለሌለች አንተ የምትነግረንን ብቻ እንደባለፈው ተቀብለን ሸክም ነው ይዘን የምንሄደው። ብትመጣ ደስ ይለኝ ነበረ። ብትኖር እዚህ ጋር ይሄ ለአውጫጭኝ ሳይሆን ወደ እናንተ ሰላም የምትመጡበት የሁሉ ሰው እዚህ ጋር የተቀመጠው እንደው መልካሙ ነገር እንዲሆን በዝምታ ውስጥ ያለ ነገር አንዳንዴ ከባድ ነው፣ የሚፈነዳ ፈንጂ ነው። ልክ አሁን መናገር ስትጀምር የሚመጡ ታሪኮች ነገ ደግሞ እሷ ጋር ይመጡና እንደገና እንደ አዲስ የሆነ እንትኑ እየሰፋ መሄዱ ራስ ምታትም ነው የሚሆነው ለብዙዎች ሰው፣ ብዙ ሰው ባለበት ነገርና አሁንም ቢሆን ጥያቄ ምንድነው ግን እንደው እንደ ባህላችን ሽማግሌ አንተ ያንን ነገር በጠባችሁ መሀል አልሞከርክም ነበር? እንደው አሁን ይሄ ውሳኔ ጭክን ያለው ውሳኔ እንዴት መጣ? የተሙን ጥያቄ ላይ እንዲመለስ የምፈልገው part ኩላሊትን የሚያክል ነገር ሰጥተህ ሰስተህ የኔ ነች ያልካት ሴት ልክ አሁን ትናንትና በቃ ከዚህ በኋላ ማየት እንኳን እንትኑ በቃ no በቃ የሚለው ውሳኔ ላይ ስትደርስ ለወጣ ነው ምንም ነገር ስትል ነበረ ለፕሮግራሙ ላይ። በቃ ጭክን ያደረገ ነገር ያንን እንደው tangible ይሄኛው አሁን የቴሌግራሙም ቢሆን ያው የተጠራቀሙ ችግሮች ቢሆኑ ምንድነው የነበረው በይቅርታ ቤት መልሰሃታል። አሁን ግን ይሄ ይቅርታው ጉዳይ ሲመጣ እሷን ብቻ part እንደው በደንብ ብትገልጽልን ከዛ በኋላ ሮሃን በሚመለከት ጉዳይ እኔ አንተን በሚመለከት ጉዳይ ብቻ ብንቀጥል ደስ ይለኛል። እችን part ግን እንደው ብትመልስልኝ እሷ በሌለችበት defense ካላደረገት ከባድ ስለሚሆን። ቀጥል።
ይሰማል?
ኔትወርኩ ይዟል።
ሀብትሽ የሰማ አይመስለኝም።
ሰምተሃል ሀብትሽ?
I think late ሆኖ ነው የሚደርሰው። አይ ፍቄ፣ ይሄ ነገር ይኸውልህ ጥንቃቄ የሚጠይቅ ነገር ነው። አሁን እንደዚህ አይነት ነገሮች ሲወሩ የሚደርስ ነገር ካለ life ነው፣ emotion አለ።
በጣም
የእኛ comment ደግሞ ገመድ ነው የሚገዛል ራሱ comment ኡ ራሱ ገመድ ገዝቶ ነው ሌላ ታሪክ ውስጥ የምትገባው እና እንደዚህ blame መደራረጉ እንዲህ እንዲህ ምናምን
ቢቀር እሱም ብዬ ነው እኔ እሷ part እንዝጋትና almost በሱ ላይ ብቻ ያለ እሱ በሚመልሰው ጉዳይ ብንሄድ ጥሩ ነው።
ኔትወርክ፣ አይ ኔትወርክ ያያያዘብኝ አስቸጋሪ።
እስኪ ተሙ እንግዲህ የመጨረሻ ሀሳብን ስጥና ወደ ምስጋናችን እንቀጥል። Mute ነህ ተሙዬ፣ mute ነህ።
Mute ነህ ተሙ።
እሺ ይቅርታ በጣም። እኔ የመጨረሻ ሀሳቤ አሁንም ፍቄ ይሄ ነገሩ ይሄ ግርግሩ የሚጠፋ ነገር ነው። Damage ኖሮት እንዳያልፍ፣ damage ኖሮት እንዳያልፍ። ለምሳሌ እቺ ልጅ እቺ እህታችን እሱም ወንድማችን ነው፣ ሱዳናዊ አይደለም፣ እሷም ሱዳናዊ አይደለች፣ ኢትዮጵያዊ ወንድምና እህታችን ናቸው። ገብቶሃል አይደል? ስለዚህ ትላንት አሁን ሞታ ቢሆን አምጣውና ፈጣሪ እንደዚያ እናወራ። So በሆነ emotion ውስጥ የሰው ህይወት ሊጠፋ ይችላል። ባይጠፋም ደግሞ የሆነ ነገር ጥሎብህ ሊያልፍ ይችላል።
ገብቶሃል አይደል? ስለዚህ አሁን ሀብትሽ ያለው ነገር እኔ ለምሳሌ መጀመሪያ ሌላ ሚዲያ ላይ ቀርቦ ቢሆን አሪፍ ነበር። እንደዚህ አይነት ነገር ቢኖር እንኳን ለምሳሌ exact እንደዛ word ኡን ባትጠቀምም ኦ እኔ በቃ ሌላ ሰው ጋር የነበራት ነገር ጥሩ አይደለም ብለህ word መርጠህ ትጠቀማለህ ለሚዲያው። ገብቶሃል አይደል? አሁን እዚህ ጋር ስትጠቀም አንደኛ እሷ መመለስ አትችልም። ገብቶሃል አይደል? ሁለተኛ ነገር ደግሞ ምናልባት እውነት ባይሆን፣ እውነት ከሆነ እሰየው ትመልሳለች። ባይሆን ደግሞ ምን ሊደርስባት ይችላል? ትናንት እኮ በ comment ነው እቺ ልጅ ራሷን ለማጥፋት የሞከረችው። ስለዚህ ሀብትሽም በራሱ ላይ ምንም ነገር እንዲደርስበት የኢትዮጵያ ሕዝብ አይፈልግም፣ እሷም ላይ እንደዛው። So fair የሚሆነው አሁንም ይሄ ነገር ይሄ ያለው ግርግር ማለት ነው ስለሚጠፋ፣ የብዙዎች ሰው ግርግር ጠፍቷል። አብሮ እንኳን መኖር የማይቻል ከሆነ የሰው ነገር የሰው ሕይወት ውስጥ ሌላ ችግር እንዳይገባ አድርጎ መለያየቱ ነው የሚሻለው። እኔ እንደውም እንደዚህ አሁን ሀብትሽ ያመጣው ነገር like እኔ give up እንዳረግ አድርግ። ለዛ ነው እኮ ይቺ ልጅ ምን cheat አድርጋበታለች፣ ለምንድን ነው ከእሷ ጋር አልኖርም ያለው? ማታ ሳወራ ነበር። እንደዚህ አይነት issue ከሆነ of course አዎ ሊያስብል ይችላል። ግን ከልቡ አንጻር ኦ ገንዘብ ስላሰባሰብ፣ ለምሳሌ ገንዘብ እያሰባሰበች ነው የተባለው። እኔ ባልደግፈውም እንደውም ብዙ ጊዜ ሚዲያ ላይ እቃወማለሁ። ገንዘብ ሄዳ ማሰባሰቧ እኮ ለቤታቸው ከሆነ በእኛ ዘንድ ነው ነውር የሚሆነው አይደል? እሷ ግን ዋሽታም ቢሆን ለቤታቸው አሁን እሱ ምክንያት አይሆንም በእኔ እይታ። አሁን ያለው ግን ምክንያት ይሆናል፣ ነውር ነው። ስለዚህ ያ ነገር ደግሞ ባላረጋገጥንበት ሰው ወስዶ ስለሚቀጠቅጣት፣ ውሻ ስለሚያረጋት፣ ምናልባት ህዝቡ በጥያቄ የያዘው እስኪረጋገጥ ያ ነገር በጥያቄ የያዘው። ከዛ ውጭ ግን ሀብትሽ ጥሩ ጥሩ friend ኦች ይኖረዋል ብዬ አስባለሁ። ጀማዎች ጓደኞቹ ይኖራሉ ብዬ አስባለሁ። የሀብታሙ ማለት ነው። Friend ኦቹ ለሱ የሚጠቅሙ አሁንም ከዚህ emotion በልበል እንደዚህ በል እንደዚህ በል እንደዚህ በል ባትሉት እና ብትሰሙት ብትረዱት ይሻላል። በዚህ ሰዓት እሱ የሚጠቀመው በዚህ ህዝብ በዚህ ግርግር የሆነ ኢትዮጵያ ህዝብ እንዲረዳው አብሮ እንኳን ባይኖር፣ ለምን ተለያይተ ሁለት ቦታ ተከፍለ አንተ ዝም በል አንቺ ዝም በል ተብሎ ሰው ሊረዳው አይችልም። So እቺን አጋጣሚ ቢጠቀም ነው የሚሻለው። የሆነ እሷንም የሚመክራት የሚገፋፋት ሰው አለ፣ እሱንም የሆነ ጀማ አለ። ያ ደግሞ የጊዜ ጉዳይ ነው። ነገ የሚጎዳቸው ነገር ይመጣል። በእኔ እምነት ነው። Okay። ስለዚህ አሁን ያለው ነገር ለአንተም ጥሩ ስለማይሆን እሷን ቴሌግራም እንዲህ ብላች እንዲህ ብላች ተብሎ በጥያቄ አድርገው አላየንም አልሰማንም ይምጡ እስቲ ትምጣና ትመልስ እንጂ አለበለዛ የእኛ ህዝብ ፍቄ ሰው ገድሏል ካልከው አዎ ገድሏል ነው የሚልህ፣ አያረጋግጥም። ያንን በጥያቄ አድርጉት። አብረው ቢኖሩ እነዚህ ሰዎች ይጠቀማሉ። ባይኖሩ እንኳን በፍቅር ቢለያዩ የኢትዮጵያ ህዝብ ይህችን ግርግር ላይ ይጠቅማቸዋል። አይ ይሄ ግርግር ይጠፋል። Week ነው። የዛሬ ሳምንት ሌላ አጀንዳ ነው፣ ሌላ ሰው ነው። አየለ ማሞ ወይም በቀለች የምትባል ሰው ይመጣል። So የኔ ሀሳብ ያንን ነው የምለው ፍቄና አመሰግናለሁ።
እኔ ተመልሶ ቢመጣ ደስ ይለኛል። ያው ኔትወርኩ እያስቸገረው ነው፣ ይመጣል። አሁንም ትልቁ ፕሮግራሜ by the way ብየዋ ነግሬዋለሁ። የኢትዮጵያ ሕዝብ ጠያቂ ነው፣ የሚጠይቅ ሕዝብ ነው ያለን። ደስ የሚለው እሱ ነው። ያየውን ይጠይቃል፣ የሰማውን ይጠይቃል። ግልጽ የሆነ ነገር ሲሆን ደግሞ አብሮት ይቆማል። በውሸትም አይቆምም። ያው ሆ ተብሎ ቢመጣውና የሚሄደው ነገር እንዳለ ሆኖ በአብዛኛው ሰው ግን እውነትን አዳምጦ ከምንም በላይ ግን አሁንም ደግሜ የምናገረው አሁንም እኔ ቪዲዮም ሰርቼ የገባሁት እሱ ነው። ዓይንሽ አምሮኝ አገባውሽ ወድጄሻለሁ ብሎ ጥሎሽ ጥሎ ሽማግሌ ልኮ ያገባ ሲለያይ ዓይንሽ ሌላ ሰው ያምረዋል እሱ ስላየውና ስላማረው ሌላ ሰው እንዳያምረው ብሎ ሁለት ዓይን በሚወጣበት አገር ላይ ዳሌሽ ያምራል ብሎ ያሰበ በማይሆን ነገር ተልትሎ እየጣለ፣ ጥይት አርከፍክፎ እየገደለ፣ አሲድ እየደፋ በዚህ ዘመን ላይ ባለበት እያየን ስለሆነ የሶስት ልጆቹን እናት አሲድ የሚደፋ ብዙ እየሰማን አያንቱ ላይ የደረሰ ካሚላ ላይ የደረሰ ነገር ሰምተናልና ይሄ ልጅ ደግሞ ኩላሊት ሰጥቶ ባለመግባባት ውስጥ በምንም መንገድ ይሁን cheat ም ይሁን ገንዘብም ይሁን አለመግባባት ኖሮ በይቅርታ በቃ ከዚህ በኋላ ህይወታችን በሰላም መቆም ይችላል ብሎ በይቅርታ መለያየት ራሱን የቻለ ትልቅ ነገር ነው። በሰላም ሰላማዊ መለያየት ብዬ የምለው እኔ አንዱ ትልቁ የሰው ልጅ አብሮ መኖር ካልቻለ በሰላም መለያየት ይችላል፣ በፍቅር አንተን አንቺን ሳይባባል። አሁን ዛሬ የሰማኋት እቺ ቃል ስለሆነች ያው ጥያቄው ስላስገደደው እንጂ okay፣ ማስተር አብነት ካለ ና guest ላክልኝ ግባ። ይሄንን ሀቁን ይዞ ስላለ
አበባ እየላከ ነው ፍቄ፣ አንዴ ሳበው።
እሺ እና
ማስተር አብነትን
እና ሀብትሽም ከመጣ እና ዋናው አሁን ባልከው ነው የምስማማው። እኔም ይሄ ልጅ ቀጣይ ህይወት አለ፣ ከእሷም ጋር ይሁን ከማንም ሰው ጋር ይሁን by the way የኢኮኖሚ ዝቅተኛም ጥገኛም ሆነ family ም ይሁን ሲኖር የሚያዝብ ሰው ይበዛል። ህይወትን እንድትመራ የኢትዮጵያ አኗኗራችን አንደኛው ችግር እሱ ነው። ምናልባት ያቺ ልጅ ወደዛ ምርጫ ሄደችው፣ ቅድምም ላነሳው የፈለጓት part ያቺ ልጅ ወደዛ ምርጫ ሄደችው economically ቤት ውስጥ ችግር ኖሮ ቢሆንስ? የእነዚህ ልጆች ፍቅር እያለ ኩላሊትን የሚያክል ነገር ነቅሎ እየሰጠ በፍቅር ውስጥ ሆኖ ራሱን almost እንኳን በሚቀጥለው ቀን ያለችበትን ጓደኛዋ ቤት ያውቃል ምናምን አልሄደም። ቤቱ ቁጭ ብሎ ራሱ ላይ ነው አደጋውን የሞከረው። እኔ ተሰማኝ። አልጻፈም። አንድ ቁጥር ሀብትሽ አሁን ጽፏል። ናግባ ማስተር አብነት ናግባ ከቻልክ። ዋናው ትልቁ ምንድነው? እኔ ዛሬም ቢሆን የመጣሁት አመስግኘው አንድ እዚህ live ላይ መጥቶ ባለፈው በተናገረው አንድም ክፉ ቃል ካንደበቱ አልወጣም።
ፍቅዬ gift ላይ top ላይ ነው ያለው። አንዴ ማስተር አብነት gift ላይ top ላይ ነው ያለው የመጀመሪያው እና በዚህ መሳብ አልቻልኩም። እዛ ላይ መሳብ የምችሉ ከሆነ አንዴ ወይ
አማንዬ ልጄ መልሳ።
እኔ ልውጣ ፍቄ፣ በቃ ችግር የለውም። በውስጥ እናወራለን።
ቁጭ በል።
ችግር የለውም አባት።
አቢጌል።
Top ላይ ነው ያለው። እሺ gift ላይ ፍቄ፣ እኔ መሳብ አልቻልኩም። I don't know ለምን እንደሆነ።
እየሳብኩት ነው፣ አልመጣም። በቃ ቤትዬ ከገባ ከፈለገ ይልካል፣ ችግር የለውም። ከፈለገ ስለ አታቋርጡት እና እንትን ይበል። ከዚህ በኋላ ሀብትሽ እና ወደ ላይ ላድርግህ እና ከዚህ በኋላ እኔ ፕሮግራሙን እንግዲህ ያው ጥያቄና መልስ መሆኑን ትንሽ ሰብሰብ እናድርገውና ስላደረግከው መልካም ነገር፣ ስለሰጠው በጎ ነገር እኔ በራሴ ቅድምም ብያለው፣ ለክብሩ እዚህ ጋር ላለውም ማመስገን እፈልጋለሁ። አንተም ዛሬ እዚህ ቤት መምጣት የምፈልገው ቲክቶክ ላይ ያለው ህዝብ ያመሰገነኝም ወይም ደግሞ አይዞ በርታ ያለኝም ማመስገን እፈልጋለሁ ነው ያልከው። ብዙ ሰው እንግዲህ በህይወት ላይ ባለፈው ስትመጣ እርግጠኛ ያየሁህ ቪዲዮ አለ፣ ራስህን የነበርክበት condition። ከዛ በኋላ ግን live ላይ መተህ ሚዲያው ላይ መተህ ከተናገርክ በኋላ እስኪ ያገኘው feedback ምንድን ነው? ከሰው የሰማው ብዙ meme ኦች ተሰርተዋል። ቲክቶኩ እናንተ ናችሁ። ያለህበት ሁኔታ ተጽዕኖ ፈጥሮብሃል፣ እውቅና አምጥቶልህ መልካም አንድም ቪዲዮ አይቻለሁኝና ለምሳሌ ዲኤምሲ ሪል ስቴት ማስታወቂያ እንድትሰራላቸውም አድርገው አይቻለሁ። እዚህ ቤትም አንዲት ልጅ እንደዛው ብላለች። ይሄ ፊት ቅንነት መልካምነት ተብሏልና ያ መልካምነት ለሌሎች እንዲጋባ ለሌሎች እንዲሆን ከእሷ ጋር ያላችሁን ችግር በእርግጠኝነት እነ ፓስተር ቸሬን የመሰሉ እነ ትዕግስትን የመሰሉ ባለሙያዎች አሉና በምድሩ ላይ አሉ። እዚህ social media ው ላይ ጠይቀናችሁ እንኳን ላንመልሰው እንችላለን። ቶሎ ብለን record አድርገን ነገ ይሄ ነው ብለን ልንሮጥ እንችላለንና እቺ አሁን የመጣችውን በቃ አልፈናት ብንቀጥል ምን ይመስላችኋል? በዚህ ላይ አንተም ራስን ሀሳብህን ስጥ። ወደ ምስጋና ወደምትፈልገው ኔትወርካቸው ሄሉዬ mute አድርጊ። ይቅርታ ስራ ላይ ሆና ስለሆነ። ሀብትሽ ይሰማል?
ይሰማል። ኔትወርክ እኮ ያዝ እያደረገኝ ነው።
ፍቅሩ አንድ ቁጥር ጻፍ። እሺ አሁን ቀጥል። ፕሮግራምህን እንስጥህና እንውጣ። ያው የአንተ ዛሬ የፈለክበት ምክንያት እንግለጽልንና ይህንን ፕሮግራም ወደ አንተ ባንተው እንመራ ዛሬ።
ኔትወርክ ቆይ እስኪ።
ወይ በናቲ ግቡ። የናቲ የተሻለ።
እስካሁን ድረስ የኢትዮጵያ ሕዝብ እንዳለ ከጎን ያለው እንዳለ ሕዝብ አይዞን በርታ ከጎን ነን። እንደዚሁም ደግሞ ቃል የገቡልኝ ሰዎች አሉ። ያው ያረጉም አሉ ያላረጉም አሉ። ያው ለምስጋና ነው እንግዲህ አሁን አገባቤ። አሁንም ቢሆን በውስጥ በኩል የሚያወሩኝ ሰዎች አሉ፣ እናግዝ ምናምን የሚሉ ሰዎች አሉ። እንግዲህ ያው እገዛቸውን አልጠላውም። አሁንም ቢሆን እንዲያግዙኝ የምስጋና በተለይ ደግሞ ትልቁና ዋነኛው ነገር ምስጋና ፕሮግራም ነው፣ እንድንመሰጋገን ነው። ይሄ ነው እንግዲህ ፍቄ ሀሳቤ።
ስለዚህ አሁን guest ላይ ያላችሁ እንግዲህ ለሱ ያላችሁን እንግዲህ የሰማችሁት በነበረው በፕሮግራሙ ላይ ያያችሁትን ያው እንድትናገሩ እድል ልስጥ። ወደዛ እንመለስ፣ ወደዛ ብንመለስ የተሻለ ነው ስላለ ተሙን በዛ
እኔም ልልቀቅላችሁና አሚን ፍቄ የሀብትሽም በዚሁ አጋጣሚ ልትረዱት የፈለጋችሁ፣ የምታዝኑለት ወይም ብዙ ነገሩ በጎ ነገሩን የወደዳችሁለት ሰዎች በዚሁ አጋጣሚ ከልባችሁ እርዱት። ሰሞኑኛ እንዳይሆን ማለት ነው። ስለዚህ ያስፈልገዋል። ምናልባት ወጪ ይኖርበታል። ከሕክምናም ጋር ተያይዞ ያጠፋው ንብረት ሊኖር ይችላል። በቅንነት ማለት ነው። ስሜቱ እያለ የምራችሁ የምትረዱት ከሆነ ደስ ይለኛል። እርዱት። ያው እየጠየቀ ነው። ማንም ሰው እንኳን እሱ እኔ የምትሰጡኝ ማለት ነው። ያንን ነገር አድርጉ። ከዛ ውጪ መልካሙን ነው የምመኝላችሁ፣ ግን እርግጠኛ ሆኜ የምናገረው አብረው እንደሚሆኑ አልጠራጠርም። ፍቄ ይህንን ቃሌን እንዳትረሱ። At the end of the day የጊዜ ጉዳይ ነው። አብረው ነው የሚሆኑት። ሁሉ ነገር ይጠፋል። ግርግሩ ገባ around ያለው ነገር በሙሉ ይጠፋና አብረው እንደሚሆኑ በጣም እርግጠኛ ነኝ። እሱ ኩላሊት ሰጥቷል፣ እሷ ኩላሊት ተቀብላለች። እንደዚህ አይነት ልብ የለም። ገብቷል። እሷ ውስጥ በአይምሯ ምንም እንዳታስብ አድርጎ ሰርቷታል። እንድትኖር ነው ያደርጋል። ከእግዚአብሔር በታች life extend ነው። እሱ ደግሞ ያለውን ነገር ሰጥቷል። እነዚህን ሰዎች ማንም ሰው ቢመጣ ከሁለቱ ውጭ የተለየ ልብ ያለው የሚገናኝ የሚዋደድ ሰው ይኖራል ብዬ አላስብም። በእኔ አይምሮ ነው የማወራው እና ወጪ የጊዜ ጉዳይ ነው። አብረው ነው የሚኖሩት። ይህ ግርግር እንደሚያልፍ ተስፋ አድርጋለሁ። መልካሙን ያሰማን። ያንን ላለው thank you ፍቄ፣ ሁላችሁንም አመሰግናለሁ።
ተሙዬ thank you። እንግዲህ ሀብቴ ያው social media ው ላይ ብዙ ተጽዕኖ የሚፈጥሩ መልካም ሀሳብን ይዘው የሚመጡ ሰዎች ይህንን ሲነግሩክ ለአንተ በበጎ message እየላክልኝ ነው። አንድ ቁጥር ጻፍ። ስለዚህ መስጠት የምትችሉ ከዚህ በኋላ እዚህ ቤት ውስጥ ካላችሁ ውስጥ አማን እድል ልስጥ። ከዛ በኋላ ሌሎቻችሁ እንግዲህ ምስጋናም ያላችሁን ነገር እየነገራችሁ ባለውም በህይወት ጉዳይ ላይ የምትናገሩ ካላችሁ እሱም ነው።
ድምፅ ይሰማል?
ቀጥል አማን።
Okay እሺ። ያው በህይወት ላይ ብዙ ውጣ ውረዶች አሉ፣ ብዙ የምናልፋቸው ነገሮች አሉ። እኔ አሁን እንደራሴ ገና ነኝ። ገና አሁን ህይወትን እየጀመርኩ አሁን 12ኛ ክፍል ጨርሼ ብዙ ነገሮች አሉ እና አሁን በጣም እንድማር ነው ያደረገኝ ሀብታሙ። በዚሁ አጋጣሚ ሳላደንቀው ሳላከብረው ማለፍ አልፈልግም።